እየተከታተላችሁ ያላችሁት በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነው ተመልካቾቻችን። እንደሚታወቀው እንግዲህ የኢንፎርሜሽን መረብ ደህንነት አስተዳደር አንድ የ talent center አለው። በዚህ የ talent center ውስጥ ደግሞ ታዳጊ ህጻናትና ልጆች talent ኣቸውን የሚያለሙበት ቦታ ነው። እዚሁ talent center ውስጥ ያገኘነው አንድ ታዳጊ የቤታችንን የ security ወይም ደግሞ ደህንነት የምንጠብቅበትን አንድ ቴክኖሎጂ እያስተዋወቀን ይገኛል። እሱን እንከታተለው።
አመሰግናለሁ። ስሜ ኡስማን በላይ ይባላል። የ12ኛ ክፍል ተማሪ ነኝ። እንዲሁም ከትምህርት ጎን ለጎን የተለያዩ የፈጠራ ስራዎችን እሰራለሁኝ። እስካሁን ድረስ ከ22 በላይ የፈጠራ ስራዎች አሉኝ። አሁን በቅርቡ በኢንፎርሜሽን መረብ ደህንነት አስተዳደር በ cyber talent ማዕከል ውስጥ ተቀላቅዬ የተለያዩ ስራዎችን እየሰራሁ እገኛለሁኝ። አሁን በቅርቡም አንድ ፕሮጀክት ጨርሻለሁ ማለት ነው። እሱም እዚሁ በ security ዙሪያ የሰራሁት ስራ ነው። አሁን በቅርቡ የጨረስኩት ፕሮጀክት home security ይባላል። Smart home security ነው። የቤታችንን ደህንነት የምናስጠብቅበት እንትን ፈጠራ ነው ማለት ነው። ይህ ፈጠራ በተለያዩ ጊዜያት ወደ ሀገራችን import የተደረጉ በዚህ ስራ ላይ የዋሉ ፕሮጀክቶች ወይም ስራዎች አሉ። ከእነሱ ስራ ለየት ባለ መልኩ፣ በቀላል expensive ባልሆነ መልኩ እዚሁ በሀገራችን ላይ ልንሰራው የምንችል ስራ ነው። ይህንም ስራ ለመስራት የተለያዩ hardware እቃዎችን ተጠቅሜያለሁ። እንዲሁም artificial intelligence ወይም one of front runner application biometrics ተጠቅሜያለሁ ማለት ነው። ይህ የሚያደርገው እንግዲህ ሰዎችን identify የሚያደርገው፣ ሰዎችን identify ሲያደርግ በተለያየ መንገድ ያደርጋል። አሁን normally እኔ የተጠቀምኩት face ብቻ እንዲያደርግ ነው። ግን ሙሉ አካላችንን እንቅስቃሴን train ተደርጎለት በራሱ በ machine learning ያንን feature አለው ማለት ነው። አሁን እኔ የሰራሁት በ face ኣችን ብቻ ሰዎችን identify የሚያደርግበትን ነው። ስለዚህ የቤታችንን ደህንነት ማስጠበቅ እንችላለን ማለት ነው። ይህን ስናደርግ የቤታችን የተለያዩ ሰዎች አሉ፣ የቤተሰብ አባላት አለ፣ ዘመዶች አሉ። የእነሱን face እንዳቅ database አለው የራሱ፣ local ም cloud ን መጠቀም እንችላለን። ስለዚህ face ኣቸውን train እናደርግና እነዚህ ሰዎች ያውቃቸዋል ማለት ነው። ስለዚህ የቤቱን ፍሰት ይቆጣጠራል ማለት ነው። ማን ወጣ ማን ገባ የሚለውን ያውቃል ማለት ነው። በዚህን ሰዓት የቤተሰብ አባላት የፈለገበት ቦታ በሚንቀሳቀስ ሰዓት ምንም sense አይሰጥም። ግን normally ካሜራው ይሰራል ማለት ነው። በዛን ሰዓት የማያውቀው ሰው ለአንድ ሰከንድ ያህል እዛ ቤት ቢገባ unknown ነው፣ አይታወቅም ለዛ ካሜራ ማለት ነው። ስለዚህ ስለማያውቀው ለቤተሰብ አባላት ያሳውቃል ማለት ነው። Out ሲያደርግ በተለያዩ መንገዶች ያሳውቃል። የመጀመሪያው ለባለቤቱ ወይም ለቤተሰብ አባላት፣ ለተመረጡ የቤተሰብ አባላት ስልክ በመደወል ያሳውቃል ማለት ነው። የራሱ እዛው communication material አለው ወይም GSM አለው። በዛኛ አማካኝነት ስልክ ይደወል ያሳውቃል። አስፈላጊ ከሆነ በመጮህ ቤት ያሉ ሰዎችን ይጠራል። ቤቱ ከላሉ ደግሞ ጎረቤቶችን እና ቤት ውስጥ ላሉ ሰዎች አምፖል ወይም በመብራት እያበራ ያሳውቃል ማለት ነው። በእነዚህ system ኦች output እናደርጋለን ማለት ነው። አስፈላጊ ከሆነ ግን ለ governmental office የተለያዩ ነገሮች ከሆነ ለሕግ አካላቶች እዛ ቢሮ መግባት የሌለበት ሰው እንደገባ ደውሎ ያሳውቃል ማለት ነው። የኔ ስራ ከሌሎቹ ስራዎች የሚለይበት ዋናው ምክንያት ሌሎቹ 24 ሰዓት face ነው እንትን የሚያደርጉት ማለት ነው። 24 ሰዓት የቤቱን እንቅስቃሴ ወይም የግቢውን እንቅስቃሴ record ያደርጋሉ። ነገር ግን ማን ገባ ማን ወጣ የሚለውን record አያደርጉም። በተጨማሪም እንደዚህ አይነት ስራዎች አንዳንድ ቦታዎች በ governmental ቦታዎች አሉ። እነሱ ግን የሚያደርጉት እዛ office መግባት ያለበት ሰውና መግባት የሌለበት ሰው ካለ በር መዝጋት መክፈት ሊሆን ይችላል፣ ወይም እንደ attendance system ይጠቀሙታል። በተጨማሪ ደግሞ fingerprint ይጠቀማሉ ማለት ነው እንጂ የተለያየ እንቅስቃሴ አድርጎ የተለያየ ነገር የሚያደርግን ሰው እንትን አያደርጉም ማለት ነው። የኔ ስራ ከዛ በዚህ ነው የሚለየው ማለት ነው። እኔ 22 ስራዎችን ስሰራ አብዛኞቹን hardware ነው። ሶፍትዌርም የሆነ ሰዓት ላይ ሞክሬ ነበረ። ግን በዛን ሰዓት ተቀባይነቱ አብዛኛውን እንደዚህ በአይን የሚታይ ነገር hardware ነው እና ሶፍትዌሩ ምን ያህል ችግር ቢፈታም ማህበረሰባችን አንዳንድ ጊዜ በአይን የሚታይ ነገር ይመስላቸዋል እና በሶፍትዌር ዙሪያ ያለው ድክመት ያንን ይመስላል። አሁን ለምሳሌ የሆነ ሰው ብዙ resource ተጠቅሞ ብዙ ጊዜ ፈጅቶ develop ያደረገውን ሶፍትዌር እና ደግሞ በትንሽ ነገር creative የሆነ idea ሰርቶ hardware የሰራው ሰው በእኩል መጠን ሊታዩም ላይታዩም ይችላል። ነገር ግን more የሚሰጠው ለ hardware ስራዎች ነውና የሀገራችንን ችግር ይፈታሉ ብለን ያሰብናቸውን ሶፍትዌር hardware ስራዎች እንሰራለን። More ግን አብዛኛውን ስራዎች በሰዓት የምንታየው hardware ላይ ነው። ያንም የሆነበት ምክንያት ያው የማህበረሰባችን እይታና applicable አይሆንም። አብዛኛውን ሰዓት software develop ብታደርግ ለተቋም ሊሆን ይችላል፣ ለሀገር ሊሆን ይችላል፣ ወይም ለ office ኦች ሊሆን ይችላል። በዛን ሰዓት ግን applicable የመሆኑ እድሉ በጣም ዝቅተኛ ነው ከ hardware ኡ አንጻር ማለት ነው። በዛም ምክንያት ያው hardware ስራዎች ላይ focus አድርገን እንሰራለን ማለት ነው። በፊት ያው ኢንሳን ከመቀላቀሌ በፊት የተለያዩ idea ዎች ይመጡልኛል። እነዛ idea ዎች ግን እንትን impossible ይመስለኛል። ምክንያቱም ካለኝ resource አንጻር፣ ድጋፍ አንጻር እንትን የማይቻል ይመስላል እና ካለ environment አንጻር ቤተሰብ ጋር ያለ family interaction አለ። የሆነ ቤተሰብ ጋር የራሱ room ሊሆን ይችላል፣ ግን እዛ setup ሰርተህ የምሰራውና እዚህ join ካረኩ በኋላ የምሰራው በጣም ይለያያል። ምክንያቱም እዚህ የምሰራው መጥቼ የሆነ ጎል አለኝ፣ እዚህ መጥቼ የምሰራው እዚህ የተቀላቀልኩበትም ጎል አለ። ያንን goal achieve ለማድረግ ሁልጊዜ እሰራለሁኝ እና በተጨማሪ idea በሚኖረኝ ሰዓት እዚህ mentor አሉ። እነሱ mentor ኦች mentor ያደረጉና በተጨማሪም ደግሞ እዚህ environment ኡ ለዚህ ስራ የተሰራ environment ስለሆነ በጣም ልዩነት አለው። እዚህ በመጣን ሰዓት ራሳችንን ጎል አድርገን የራሳችንን ስራ achieve እናደርጋለን ማለት ነው። በተጨማሪም ብዙ ጎበዝ እኛው እንትን ጓደኞች ስላሉ እነሱ ጋር መተጋገዝ የሚጠፋንን በመረዳዳት እንሰራለን ማለት ነው። ይህን ስራ እዚህ አሁን በተለያዩ material ኦች እንዲሁም የ security ባለሙያዎች የተለያዩ ሀሳብ share እያደረጉኝ implement እንዳደረጋቸው አግዞኛል ማለት ነው። እዚህ በመግባቴ በጣም ጠቅሞኛል ማለት ነው። አሁን ይህ ስራ በዚህ የሚቆም አይደለም። አሁን ይሄ በቤታችን ደህንነት ነው የሰራሁት። More እያደገ ሲሄድ እኔም deep እየሰራሁት ከሄድኩኝ በተለያየ ዘርፍ እንጠቀመዋለን። ለምሳሌ የከተማችንን ደህንነት እናስጠብቃለን። የጎዳና ላዮች ካሜራዎች እነሱ ጋር እነሱን ወደ AI change በማድረግ የራሳቸውን server ተሰርቶላቸው የከተማውን ፍሰት record እንዳደረጉ፣ wanted የሆነ ሰውም ካለ እዛው server ላይ እንትን attach በማድረግ ወይም ያንን የሰውየውን ምስል በማስቀመጥ ያንን ሰውዬ በተለያየ ቦታ በሚንቀሳቀስ ሰዓት ያንን ሰው capture አድርጎ እንዲይዙ እና ብዙ feature አለው። እንዲሁም እንደዚህ በ military ዘርፍ ድሮን ላይ attach ተደርጎ እሱን እየሰራሁ ነው። ከትንሽ ጊዜ በኋላ ጨርሰዋለሁኝ። Wanted የሆኑ ሰዎችን መያዝ ይቻላል እና ደግሞ በጣም በቤታችን በሀገር ደረጃ በተለያዩ ተቋማት ላይ መገጠም የሚችል ስራ ነው። በቤት ዙሪያ implement ለማድረግ አሁን process ላይ ነኝ። አንዳንድ challenge ኦች አሉ። እነሱም ከሀገራችን የማይገኙ material ኦች ሊኖሩ ይችላሉ። እነሱን import አድርጎ እዚሁ ዲዛይን ተደርጎ ለመስራት እየጣርኩ ነው። 12ኛ ክፍል ተማሪ ነኝ እንደነገርኩ የተለያዩ challenge ኦች አሉ። እነሱን ተወጥቼ ያው ወደ ተግባር ይገባን ብዬ አስባለሁኝ። እና ከ feature ኦቹ መካከል machine learning እንዳልከው በየጊዜው update እየሆነ ነው የሚሄደው። አሁን እኔ የሰራሁት ስራ face ብቻ ነው recognize የሚያደርገው። ነገር ግን አንዳንድ ተቋማት ላይ የሆነ ነገር ተዘጋጅቶ ወይም አንድ ሰው ቤት እንግድነት ጠርተኸው ያነ ሰው ከአንተ ቤት ሙሉ እንቅስቃሴ ያደርጋል። ያነ ሰው ከአንተ ቤት የሆነ ብዙ ነገር ካለ ያነ ሰው ገብቶ የሆነ ነገር ይዞ እንዳይወጣብህ ከፈለግ ወይም የሆነ እቃ እንዳይወሰድ ከፈለግ የምትሰጋ ከሆነ ሙሉ የሰውየውን body structure learn የሚያደርግ እሱን ቀጣይ እያጠናሁት እገኛለሁኝ። እሱን ለመስራት ሞክራለሁ እና በዛን ሰዓት ሙሉ እንቅስቃሴውን ነው የሚቆጣጠረው። ያነ ሰው ባዶ እጁን ገብቶ ሆነ ባዶ እጁን የሚወጣ ነው መሆን ያለበት። ወይም አንተ ከፈቀድክለት ውጭ ይዞ የሚወጣ ከሆነ ለአንተ alert ያደርግሃል ማለት ነው። ይሄ ሰው እንዲህ አይነት ነገር ይዞ ወጥቷል የሚለው alert ያደርግሃል ማለት ነው። እንዲህ ብዙ feature ኦች አሉ። አሁን implement ያደረኩት normally first version ነው ማለት ነው። እያደገ ይሄዳል። አሁን practically እናየዋለን ማለት ነው። እዚህ የምታዩትን surface secure አደርገዋለሁኝ። በዚህ ማንኛውም ከኔ ውጭ ያለ ሰው የማይታወቅ ሰው ከሄደ ለእኔ ይደውልልኛል። ልክ እንደ ቤታችን እንቆጥራለን ነው። ይሄን surface ኡን ልክ እንደ ቤታችን እንቆጥራለን። የፈለገውን surface ማድረግ እንችላለን። አሁን ግን ይችን surface እኔ secure አድርጌያታለሁኝ። ስለዚህ ከኔ ውጭ የሚያልፍ ማንኛውም ሰው በሚሄድበት ሰዓት ለእኔ እዚህ ጋር ላለው ስልክ ይደውላል፣ ይጮሃን፣ እንዲሁም light ያበራል ማለት ነው።
የዛሬው ሳይበርኛ የቴሌቪዥን ፕሮግራማችን ይህንን ይመስል ነበር ተመልካቾቻችን። የዛሬውን ዝግጅታችንን ጨምሮ ሌሎች ፕሮግራሞቻችንንም ለመከታተል የምትፈልጉ የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየት ካላችሁ እንዲሁም ደግሞ አስተዳደሩ የሚያወጣቸውን የተለያዩ መልእክቶች መከታተል የምትፈልጉ ደግሞ የፌስቡክ ገጻችንን like አድርጉልን። በነጻ የስልክ መስመራችን 933 ላይ ብትደውሉልን ደግሞ የሳይበር ጥቃት ጥቆማዎቻችሁን እንቀበላለን። የዛሬውን አበቃን። የዛሬውን እያስተዋወቅኩኝ አብሬያችሁ ቆይታ ያደረግኩት ረዴት ምሻ ነበርኩኝ። መልካም ሳምንት።